ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምናችኋል። በዋግ ህምራም ለዩኒቨርሲቲ መግቢያ ፈተና ከወሰዱ 2923 ተማሪዎች ውስጥ 2218ቱ የማለፊያ ውጤት ማምጣት አለመቻላቸው የአስተዳደሩ ትምህርት መምሪያ አስታወቀም። ዓመቱን ሙሉ በትግራይ ወራሪ ኃይል ምክንያት በመፈናቀል፣ በኤሌክትሪክ ኃይል እጥረት፣ ያለ ፕላዝማና መደበኛ ትምህርት እየተቆራረጠ ይሰጥ የነበረው ትምህርት በተማሪዎች ውጤት ላይ ከፍተኛ አሉታዊ ተጽዕኖ አሳርፏል። የብሔረሰብ አስተዳደሩ ትምህርት መምሪያ ኃላፊ አቶ ሰይፉ ሞገስ ለአሚኮ እንዳስታወቁት፣ በብሔረሰብ አስተዳደሩ ከሚገኙ 16 መሰናዶ ትምህርት ቤቶች ውስጥ 15ቱ ተማሪዎች ያስፈተኑ ሲሆን፣ በጠቅላላ ከተፈተኑት 2923 ተማሪዎች ውስጥ 705ቱ ብቻ የዩኒቨርሲቲ መግቢያ ውጤት ያመጡ ሲሆን፣ 2218 የሚሆኑት ደግሞ የማለፊያ ውጤት ማምጣት እንዳይችሉ የጦርነቱ ደፋ በተማሪዎች ሕይወት ላይ አሉታዊ ተጽዕኖ አሳርፏል ብለዋል። በተፈጥሮ ሳይንስ 1107 ተፈትነው 369ኙ ወይንም 33 ፐርሰንቱ ያለፈ ሲሆን፣ በማኅበራዊ ሳይንስ ደግሞ 1816 ተማሪዎች ለፈተና ተቀምጠው 336ቱ ወይንም 18.5% ማለፊያ አግኝተዋል። በብሔረሰብ አስተዳደሩ ለፈተና ከተቀመጡ 1636 ሴት ተማሪዎች መካከል ደግሞ 380 ወይንም ደግሞ 23.2% ብቻ ማለፊያ ውጤት አምጥተዋል። ፈተና ከሰጡ 15 ትምህርት ቤቶች መካከል በሶስት ትምህርት ቤቶች በመሪ፣ በሚሲንግና ቅዳሜ ትምህርት ቤቶች ደግሞ ምንም ተማሪ ያላለፈባቸው ሲሆን፣ በሰርካለም ትእዛዙ ትምህርት ቤት ደግሞ አንድ ተማሪ ብቻ ማሳለፍ መቻሉን ኃላፊው አስታውቀዋል። የብሔረሰብ አስተዳደሩ ትምህርት መምሪያ ኃላፊ አቶ ሰይፉ አሁንም ድረስ ዋግ ነፃ ባልወጣችበትና የጦርነት ድምፆች በሚሰማበት አካባቢ ባልተረጋጋ መንፈስ የተፈተኑ ተማሪዎችን ታሳቢ ያደረገ የማለፊያ ነጥብ ትምህርት ሚኒስቴር እንዲወስንላቸው ጠይቀዋል። ትምህርት ሚኒስቴር እንደ ሀገር ዋጋ እየከፈሉ ያሉ አካባቢዎች ላይ ያሉ ተፈታኞች በልዩ ሁኔታ እንዲታይ የሕዝቡ ከፍተኛ ጥያቄ ነው ያሉት ኃላፊው፣ ማስተካከያ በማድረግ ለተፈታኞች መልካም የውድድር መንፈስ በመፍጠር የድርሻውን ሊወጣ ይገባል ሲል የዘገበው አሚኮ ነው። በዚህ ጉዳይ ላይ ስላፍቅሽ የድሬ ቲዩቧ ጋዜጠኛ ዛሬም እንደ ወያኔ ጊዜ ያልጸዳው የማትሪክ ውጤት ጉዳይ ተቃዋሚ ቅሌት ወይስ ሌላ ሴራ ስትል ጽፋለች። ዛሬም እንደ ወያኔ ጊዜ ትምህርት ሚኒስቴር ማትሪክና የፈተና ውጤት እንደ ሀገር የማንተማመንበት ጉዳይ ሆኖ መቀጠሉ ያሳዝናል። እርግጥ ነው፣ እንዲህ ባለው ነገር አንድ ግለሰብ ላይ ጣት መቀሰር ጉዳዩን ከመፍታት ይልቅ ያብሰዋል እንጂ መፍትሄ አይሆንም። የማትሪክ ውጤት ጉዳይ አጀንዳችን ሆኗል። አጀንዳዎቹ ሁለት መልክ አላቸው። አስቀድሞ በጦርነት ውስጥ የነበሩ ተፈታኞች ያሉበት ሁኔታ እየታወቀም የታዩበት መነጽር ችግር አለበት በሚል የተነሳ መሟገቻ ነው። መሟገቻው ከትምህርት ፍልስፍና አኳያ የሚታይ ይሆናል። ሁለተኛው ጉዳይ ግን አሳሳቢ ነው። ከፍተኛ ውጤት ያስመዘገቡትን ወድቋቸዋል የሚል ውጤት ማምጣቱንና በሙግትና በፍተሻ ዳግም መቀየሩ ጉዳዩን አጠራጣሪ ያደርገዋል። ሴራ ነው ባንል እንኳን ቅሌት ነው። በዚህ ውስጥ ያለፈ ተቋም በነበረበት መቀጠል የለበትም። የሥራ ኃላፊዎቹም መጠየቅ አለባቸው። ጉዳዩን ቅጥ እንዲያጣ ለማድረግ እየሄደበት ያለው ነገር አስቆኛል። ዘይት ሲጨምርና ገበያው ቅጥ ሲያጣ ጣቱን ወደ ዶክተር አብይ የሚጠቁመው ተሟጋች ያኔ ንግድ ሚኒስትሩን ስማቸውን አላነሳም ነበር። ዛሬ የማትሪክ ውጤት ጉዳይ ሲሆን ብልጽግናም ዶክተር አብይም መዋቅሩን ተትቶ በኢዜማው መሪ ላይ ለመዝመት መሞከር ሀገር ባያሰራን እንጂ ውጤታማ አያደርገንም። እውነቱም እኮ ትምህርት ሚኒስቴር ከብልጽግናም በላይ የኢህአዴግ መዋቅር ከነሙሉ ክብሩ የሚኖርበት ተቋም ነው። አንድ ሚኒስትር የሀገሩን ማትሪክ ያርም ይመስል ሲዝረከረክ የኖረ ተቋም በ7 ወር ለምን አልሰራኸውም አይባልም። ይልቁንስ ጥያቄውን ከስሩ መመርመር ወሳኝ ነው። ምን እንዲያደረገው? ውጤታማ ተማሪዎችን ውጤታቸውን ቀይሮ መጣሉ አጋጣሚ ወይስ ሴራ? ተቃዋሚ ዝርክርክነት ወይስ ፖለቲካዊ ደባ? የክልሉ መንግስት አሁን የከሌ ውጤት ተመልሷል እያለ ውጤት አስመላሽ ሆኖ የገዛ ውጤታቸውን እንደየምስራች ከማብሰር ይልቅ ለምን ሆነ ብሎ መጠየቅ አለበት። ችግሩን ከስሩ ካልፈታነው ነገም ከነገ ወዲያም ያም ሆኖ ይቀጥላል። ፖለቲካዊ ትንንሽ ሀሳቦችን የትውልድ ህልውና ጉዳይ በሆነ አጀንዳ ሰንገን ለግል ጥቅማችን ብንባትል አብረን ሀገር እንገድላለን እንጂ ለእኛም የሚተርፈን አይኖርም። የማትሪክ ውጤት ጉዳይ ከሚብጠለጠሉት ፕሮፌሰር ብርሃኑ ነጋ ጋር አንዳች ዝምድና የለውም። ይልቁንስ የት ጋ ምን ሆኖ በምን ምክንያት ይሄ ሆነ የሚለውን ፈልጎ መፍትሄው ላይ መድረስ ያስፈልጋል። እንደ ተቋም ወርዶ የመጣን ቅሌት እንደ ተቋም በመጠየቅ ተቋማዊ ፍተሻ ማድረጉ እንጂ አሉባልታ ዘርቶ ፍሬ አልባ ጥያቄ ሆኖ እንዲቀር መተራመሱም ዋጋ የለውም። አሁን ብዙዎቹ ወድቀዋል የተባሉትና አስቀድሞ ይጠበቁ የነበሩት ተማሪዎች ውጤታቸው ስህተት እንደነበረና እንደተስተካከለ ሆኖ እየተገለጸ ነው። መጀመሪያ ስህተቱ እንዴት መጣ የሚለው ምላሽ ይፈልጋል። ምላሹ የጠራ ተቋማዊ ፍተሻን ጭምር ያካተተና ያንን ይፋ ያደረገ ካልሆነ ውጤትን ተከትሎ ያለው መተማመን ከትላንትናው የባሰ የሚቀጥል ከመሆን አይድንም። ይህ የተሻገር ጣሰው የ YouTube channel ነው። ቻናሌን ከወደዱት like፣ comment፣ share እና subscribe በማድረግ እንድትወዳጁ መልእክቴን አስተላልፋለሁ። ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። ተሻገር ጣሰው ነበርኩ። ደስ የሚል ጊዜ እመኝላችኋለሁ። ሰላም ለዓለማችን ይሁን።